ሰላም ጤና ይስጥልን። የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ኢትዮጵያ በክልል ደረጃ ተዋቀረ። ከጥር 12 ቀን 2017 ዓ.ም ጀምሮ ለተከታታይ 4 ቀናት በተደረገው የካውንስሉ የቅርንጫፍ ጽሕፈት ቤት የማደራጀት መርሃ ግብር የባቱ ዙሪያ ዝዋይ ከተማ፣ ምዕራብ አርሲ ሻሸመኔ ከተማ፣ የማዕከላዊ ኢትዮጵያ ክልል የሆሳዕና ከተማ፣ የደቡብ ኢትዮጵያ ክልል የወላይታ ዞን ከተማ ካውንስል፣ የጋሞ ዞን ካውንስል፣ የአርባ ምንጭ ከተማ ካውንስል የተደራጀ ሲሆን በሁሉም ስፍራዎች የካውንስል አባላት የተገኙ ሲሆን በአደረጃጀቱ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዝዳንት፣ የካውንስሉ ስራ አስፈጻሚና ቦርድ አባል ፓስተር ጻዲቁ አብዶ እንዲሁም የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ፣ የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማና ከካውንስሉ አባል ቤተ እምነቶችና ህብረቶች ተወካዮች በመርሃ ግብሩ ላይ ተገኝተዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት ክፍል 50ኛ ዓመት የምስረታ በዓል ተከበረ። ይህ በዓል በመላው ኢትዮጵያ በተለያዩ መርሃ ግብሮች እየተከበረ የሚገኝ ሲሆን በደቡብ ምስራቅ ሸዋ ቀጠና በኤሊንጎ በሀደሬ ከተማ ዙሪያ አጥቢያ ቤተ ክርስቲያን ህብረት በድምቀት ተከብረዋል። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በክብር እንግድነት የተገኙ ሲሆን ወንጌል ቅብብሎሽ ነው፣ ይህንን አደራ እስከሚቀጥለው ትውልድ ለማስረከብ እንዲተጉ የአደራ መልእክታቸውን አስተላልፈዋል። ዶክተር ስምዖን አክለው በወንጌል ጉዳይ ሳታመቻምቹ ለጌታ በተሰጠ የደቀ መዝሙር ሕይወት በመኖር እኛ ወንጌል በመስበክና በመመስከር ደቀ መዝሙር በማፍራት እንዲተጉ አደራ በማለት አሳስበዋል። ወጣቶች የቀደሙ አባቶች የዋጋ ውጤት ናቸው ያሉት ደግሞ በደቡብ ምስራቅ ሸዋ ቀጠና በኤሊንጎና በሀደሬ ከተማ ዙሪያ አጥቢያ ቤተ ክርስቲያን የህብረት ሰብሳቢ የሆኑት አቶ ጸጋይ ዶሎ ናቸው። አቶ ጸጋይ ለወጣቶች ባስተላለፉት መልእክት ወጣቶች ለሀገርና ለቤተ ክርስቲያን አስፈላጊ ከመሆናቸው በላይ ቀጣይ የቤተ ክርስቲያኒቷ ተረካቢዎችና ለቀጣይ ትውልድ የምታሸጋግሩ ስለሆናችሁ እስከ ቀጣይ ሕይወት ድረስ ጸንታችሁ ቁሙ ሲሉ ወጣቶችን መክረዋል። በክብረ በዓሉ ላይ በሀደሬ ከተማ የጽዳት መርሃ ግብር በመከናወን ለቀደሙት አባቶች ስጦታ የተበረከተ ሲሆን የቡራኬና የጸሎት መርሃ ግብር መከናወኑን ከክርስቲያን ዜና ያገኘነው መረጃ ያሳያል። በመሰረተ ክርስቶስ ቤተ ክርስቲያን ከተማ አቀፍ የወንጌል ስርጭት አገልግሎት በአዳማ ከተማ በመካሄድ ላይ እንደሚገኝ ተገለጸ። በመሰረተ ክርስቶስ ቤተ ክርስቲያን አዳማ ክልል የሚገኝ አጥቢያዎች በጋራ በመሆን ከጥር 12 እስከ 18 ቀን 2017 ዓ.ም ለ7 ቀናት አዳማን ለኢየሱስ በሚል መሪ ቃል ከተማ አቀፍ የወንጌል ስርጭት በመካሄድ ላይ ይገኛል። በዚህ የወንጌል ስርጭት ፕሮግራም ላለፉት 3 ቀናት የጎዳና ላይ ጸሎትና ምስክርነት ስልጠና እንዲሁም በጎዳና የሚገኙ ችግረኞችን የመመገብና የማልበስ አገልግሎት ተሰጥቷል። በከተማ ለሚገኙ የቤተ ክርስቲያኒቱ አገልጋዮችና መሪዎች ወንጌልን መስበክ ለምን አስፈለገ በሚል ርዕስ ስልጠና የሰጡት በመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ የወንጌል ስርጭትና ቤተ ክርስቲያን ተከላ መምሪያ ዳይሬክተር መጋቤ አባይነ አንጁሎ ወንጌል ዋና አጀንዳችን አስቸኳይ ተልዕኳችን እንደሆነ ገልጸዋል። መርሃ ግብሩ በትላንትናው ዕለትም ቀጥሎ የተካሄደ ሲሆን ከተማ አስተዳደሩ ባዘጋጀው ስፍራ 450 የጎዳና ተዳዳሪዎች ችግረኞችን መመገብና ማልበስ ተችሏል። በዕለቱ የተገኙት የከተማው የጸጥታ ኃላፊ በፕሮግራሙ ደስታቸውን በመግለጽ ቤተ ክርስቲያኒቷን ያመሰገኑ ሲሆን ለኃላፊው የጋቢና የመጽሐፍ ቅዱስ ስጦታ ተበርክቶላቸዋል። የመሰረተ ክርስቶስ ቤተ ክርስቲያን ባለፉት ዓመታት በአዳማና አካባቢዋ በመስፋፋት በአሁኑ ሰዓት 107 አጥቢያዎችን፣ 50 የወንጌል ጣቢያዎችን መትከል ችላለች። መረጃውን ከመሰረተ ክርስቶስ ቤተ ክርስቲያን ማህበራዊ ትስስር ገጽ ላይ ያገኘነው ነው። ከውጭ ወዳገኘናቸው መረጃዎች ስናልፍ በየመን ደቡብ ግዛት የባህር ዳርቻ ላይ በደረሰው የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፍ የስደተኞች ተቋም IOM ዘግቧል። ታይዝ በተባለው ግዛት በሚገኘው ደቡብ አካባቢ ጥር 10 ቀን 2017 ዓ.ም አደጋ እንደደረሰ ተገልጿል። በአደጋው 11 ወንዶችና 9 ሴቶች የሆኑ ኢትዮጵያውያን የሞቱ ሲሆን ጀልባው በአጠቃላይ 35 ኢትዮጵያውያን ስደተኞችን ይዞ እየተጓዘ እንደነበር ተገልጿል። የመንግስታት ድርጅት ዓለም አቀፍ የስደተኞች ድርጅት IOM ጥር 14 ቀን 2017 ዓ.ም ባወጣው መግለጫ ከአደጋው 15 ኢትዮጵያውያን እንዲሁም ሁለት የመናዊ የጀልባ ሰራተኞች በሕይወት ተርፈዋል። ከአደጋው የተረፉት ሰዎች ከከፍተኛ እንግልት በኋላ ወደ ባህር ዳርቻ በሕይወት መድረሳቸው በመግለጫው ተካቷል። ከጅቡቲ ከሀምራት የተነሳው ጀልባ ላይ ለደረሱት የመገልበጥ አደጋ ምክንያት ከፍተኛ ነፋስ መሆኑ ተነግሯል። በመጨረሻም ፕሬዚዳንት ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎችን ብቻ ነው የምትቀበለው፣ እነሱም ወንድና ሴት ናቸው ሲሉ ገልጸዋል።
47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቷ ለወንድና ሴት ጾታ ብቻ እውቅና መስጠት እንደሆነ ገልጸዋል። ይህም በቀድሞ ፕሬዝዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለትራንስጀንደር ጾታቸውን ለሚቀይሩ ሰዎች የሚሰጠውን ከለላና ጥበቃ የሚሽር እንደሆነ ተገልጿል። ለወንድና ለሴት ብቻ እውቅና መስጠት ትራምፕ ከሚያስተላልፏቸው ትዕዛዛት አንዱና ዋነኛው እንደሆነ ታውቋል። ትራምፕ ቃለ መሐላ ሲፈጽሙ ከዛሬ ጀምሮ ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነሱም ወንድና ሴት ናቸው ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ከአሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕ ስልጣናቸውን ተጠቅመው በብዙሃነት እኩልነትና አካታችነት የሚባሉ ፖሊሲዎችን ለማስወገድ የይፈጸም ትዕዛዝ እንደሚያስተላልፉ ተናግረዋል። ከዚህ ባለፈ ፕሬዚዳንት ትራምፕ ጾታቸውን የቀየሩ ሰዎች በሴቶች ስፖርት ላይ እንዳይሳተፉ የሚያደርግ ትዕዛዝም ያስተላልፋሉ ተብሎ ይጠበቃል። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑ ሲሆን ከዚህ ቀድሞ ጾታቸውን የቀየሩ በሀገሪቷ ጦር አባላት ወታደሮችን ከስራ እንደሚያሳግዱ መናገሩ ይታወሳል። 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ እንዳላቸውም አክለው ገልጸዋል። ከዚህ በተጨማሪ ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቷን ጦር መቀላቀል እንዳይችሉ እገዳ እንደሚጣል መገለጹ የማይዘነጋ አይደለም። ይህ ውሳኔያቸው የመንግስት ግንኙነት፣ የሲቪል መብት ጠባቂዎችን፣ የፌዴራል ባጀት ጉዳይና እስር ቤቶችን የሚመለከት ይሆናል ማለታቸውን ገልጸዋል። ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረውም ይገመታል። መረጃው የክርስቲያን ዜና ነው። የተከበራችሁ ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብራችሁ ቆይታ ያደረኩት እኔ ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።